ሰላም የተወደዳችሁና የተከበራችሁ የሐዋርያው ቲዩብ ተከታታዮችና ቤተሰቦች፣ ዛሬ በዚህ ቪዲዮ ይዘንላችሁ የመጣነው ሴቶች ከወንዶች ማግኘት የሚፈልጓቸው 6 አስገራሚ ነገሮችን ነው። ሴቶች በየዕለቱ በሕይወታቸው ውስጥ ከወንዶች ጋር ያላቸው ግንኙነት በተለያየ መልኩ ይገለጻል። ከዚህም አልፎ ከወንዶች ጋር ያላቸው ግንኙነት መልካም እንዲሆን የእነሱንም ፍላጎት የሚረዳና የሚያረካላቸው እንዲሆንላቸው ይፈልጋሉ። እስከ ትዳር የሚዘልቁም ከሆነ ከትዳርም በፊት ከትዳርም ውጪ ቢሆን የራሳቸውን ስብዕና ጥሩ በሆነ መልኩ እየገነቡ የሚያሳያቸው ባህሪያትንና ፍላጎታቸውን ወንዶች እንዲረዱላቸው የሁልጊዜ ምኞታቸው ነው። በተለይም ሴቶች የውስጣቸውን ፍላጎት የሚረዳላቸው ብቻ ሳይሆን ተቀራርቦ አብሯቸው ካለና ፍላጎታቸውን ከተረዳላቸው ወንድ ጋር ረጅም ጊዜ መቆየትንና ደስ የሚል ሕይወትን መምራት ይመኛሉ። ከዚህም በላይ የእነሱን ፍላጎት በጠበቀ መልኩ የሚንከባከባቸውንና የሚጠነቀቅላቸውን ወንድ አጥብቀው ይወዳሉ። ደስ ብሏቸው ከወደዱትና ጥሩ ከሆነላቸው ወንድ ጋር መልካም ሕይወት ከጀመሩ በኋላ ፈጽሞ መራቅን አይመርጡም። አብሯቸው ጥሩ ግንኙነት ጀምሮ ወንዱ ሲርቃቸው ውስጣቸው በጣም ይጎዳል። ጥሩ ነው ብሎ የሚያስቡትን መልካም ግንኙነት እየጠሉት ይመጣሉ። ከወንዶች ጋር እንደገና ጥሩ ግንኙነት ለመመስረት ይቸገራሉ። ይህም ጥርጣሬ ውስጥ እንዲገቡ ያደርጋቸዋል። የዚህ ጥናት አካል ከሆኑት መካከል ታዋቂዋ የጎልፍ ተጫዋች ሃና ራውሰን ስትናገር፣ በጣም የሚስብና ቆንጆ ነው ብዬ ካሰብኩት ወንድ ጋር ጥሩ የፍቅር ግንኙነት ጀምሬ ነበር። የሚያሳዝነው ከኔ ጋር እየቆየ ሲመጣ እኔን የሚንከባከበኝ በመጥፎ ሁኔታ እየሆነ በመምጣቱ ልንለያይ ችለናል ብላለች። ንግግሯን ስትቀጥልም በመለያየታችን ውስጤ ቢጎዳም ለሚቀጥለው ሕይወቴ ብዙ ነገር እንድማርበትና ፍላጎቴን የሚጠብቅልኝን የተሻለ ወንድ ለማግኘት ረድቶኛል ስትል ነበር አስተያየቷን የገለጸችው። በአጠቃላይ የሴቶችን ፍላጎት በመረዳትና ይህ ፍላጎታቸው የበለጠ ፈንድቶ እንዲወጣ የማድረግ ሥራ የወንዶች ይሆናል እንደ ጥናቱ ገለጻ። ጥናቱ ወደ መጨረሻ መደምደሚያ ሐሳብ ላይ ሲመጣም የሴቶች ፍላጎትን በመረዳት ወንዶች እንዴት ለበለጠ ጥሩ ግንኙነት እነሱ ማነሳሳት እንደሚችሉና የራሳቸው ሊያደርጓቸው እንደሚችሉ ጠቁሟል። እነዚህ በቀጣይ በዝርዝር የምናያቸው የሴቶች ፍላጎት የበለጠ እንዲፈነዳና የራሳቸው እንዲሆኑ ከወንዶች የሚጠበቁና ሴቶቹን ወደ ራሳቸው ለማምጣትና ለመምራት የሚያስችሉ ጥልቅ የሆኑ ተግባራት ናቸው። አንደኛ፣ ፍላጎቷን እስክታገኘው ደጋግመህ ጠይቅ። ብዙውን ጊዜ ሴቶችንም ሆነ ወንዶችን ከአንድ ጊዜ በላይ ወደሆነ የፍቅር ግንኙነት ውስጥ እንዲገቡ የሚያደርጋቸው ቶሎ የውስጣቸውን ፍላጎት ለማግኘት ስለሚቸገሩ ነው። በተለይም የሴቶች የውስጥ ፍላጎት ፈንድቶ እንዲወጣ ለማድረግ አስቸጋሪ ስለሆነ ይህንን ለማድረግ ወንዶች በተለያየ አቅጣጫ ሴቶችን ደጋግሞ መጠየቅ ይገባቸዋል። በጥያቄዎች ውስጥ መላመድህን እሷ እየወደደችው ስትመጣ ፍላጎቷን አውጥታ ትገልጽልሃለች። ሴቶች በብዙ ነገር ግንኙነት ውስጥ ስለሚፈሩና ስለሚጠነቀቁ ይህንን ተረዳው። ነካክቶ መተው ላንተም ለእሷም ጥሩ አይደለም። ስለዚህ ጥንቃቄ ባለ መልኩ ሳታሰለቻት ደጋግመህ ለመጠየቅ ሞክር። ሁለተኛ፣ ሴቶችን ወደ ተሻለ ደረጃ ለማምጣት ሞክር። ብዙ ሴቶች መልካምና ቀና የሚያስብላቸውን ወንድ ይፈልጋሉ። ነገር ግን እጅግ ሲበዛ gentle ወይም አጉል ጉረኛ ሆኖ የሚንጠባረር ወንድ አይመቻቸውም። ከዚህ ይልቅ ሴቶች የውስጣቸውን ስሜት እየተረዳላቸው በጣም የሚያነቃቃቸውን እንዲሁም የሚፈልጉትን ቶሎ ተረድቶ እርካታን የሚሰጣቸውን ወንድ ይፈልጋሉ። ለዚህም ወንዱ የተሻለ የህይወት ደረጃ ላይ ሆኖ እነሱን የበለጠ ወደ ትክክለኛ አቅጣጫ የሚቆሰቁሳቸውና ትልቅ የንቃት ኃይል ወደ ውስጣቸው የሚጨምርላቸው እንዲሆን የሁል ጊዜ ምርጫቸው ነው። ስለዚህ የተሻለ ሆኖ የተገኘና የእነሱን ፍላጎት አፈንድቶ ለማውጣትና የተሻለ ቦታ ላይ ለማምጣት ሞክር። ሶስተኛ፣ ግንኙነትህን አጠንክረው። ወደ ፍቅር የሚሄደው ግንኙነት ያማረ እንዲሆን አስቀድመህ የእሷን ፍላጎት አፈንድተህ ለማውጣት ደጋግመህ መገናኘትን እንደ ጥሩ ዘዴ ተጠቀምበት። በዚህ ሂደት ውስጥ እሷ ለአንተ በሕይወት በጣም እንደምታስፈልግ እየነገርካት እንደሆነ እሷም ፍላጎቷን እንድታወጣና በጥሩ መንገድ እየገፋፋሃትና እያሳወካት እንደሆነ ትረዳለች።
አራተኛ፣ ከሴቶች ጋር ማንኛውንም ነገር ለማድረግ ባቀድከው መንገድ ተጓዝ። ለሴቶች አንድ ነገር ልታደርግላቸው ስታስብ ፕሮግራምህን አትሰርዝባቸው። ሴቶች በተለይም ወደ ጥሩ ግንኙነት እየመጡ ከሄዱ በኋላ የቀጠሮ ሰዓትንም ሆነ ሌሎች ነገሮችን ካሳወቅካቸው በኋላ የምትሰርዝ ከሆነ ፍጹም ምቾት አይሰጣቸውም፣ ሊበሳጩም ይችላሉ። አንተም ፍላጎቷን ለማግኘት የነበረክ ሂደት ላይ ውሃ እንደ መከለስ ስለሚቆጠር ጥንቃቄ አድርግ። ፍላጎቷን እየመራ ለመሄድ ፕሮግራሞች ወጥና የማይለወጡ ይሁኑ። አምስተኛ፣ በእሷ ላይ ጥሩ አቋም ወይም አስተያየት ይኑር። አንተ እንደ ወንድነት ሌላ እሷ የምትጠረጥረውን ነገር ባታደርገውም እንኳን ንገራት። ታማኝ መሆን ለእሷ ፍላጎት ጎልቶ መታየትና መሳካት ልቧንም ለማሸነፍ ከፍተኛ አስተዋጽኦ ያደርግልሃል። ነገር ግን ጥሩነትህን ጥንቃቄ በተሞላበት መልኩ እየገለጽክ በእሷ ላይ ጥሩ የሆነ አቋም እንዳለ ፍቅር በተሞላበት መልኩ ደጋግመህ ንገራት። ስድስተኛ፣ ጥንቃቄ በተሞላበት መልኩ አስፈላጊ ንክኪዎችን ተጠቀም። ልክ እንደምታወሩና እንደምትተያዩ ሁሉ ጥሩ የሆነ የእጅ መነካካትና መጨባበጥ ብሎም ለፍቅር ያሰብካትን ልጅ በእጅ ትከሻዋን እቅፍ እያደረግክ ጥሩ ጊዜ ማሳለፍን እንደ ትልቅ የፍላጎትና የፍቅር መግለጫ መንገድ ተጠቀምበት። ከዚህም በላይ ጥንቃቄ የተሞላባቸው አስፈላጊ አካላዊ ንክኪዎች ሴቶችን በፍቅር የማሞቅና የመማረክ ከፍተኛ ኃይል አላቸው። ስለዚህ ይህን መንገድ ለፍቅር ሕይወት ተጠቀምበት። በአጠቃላይ እነዚህን መሰረታዊ የጥናቱ የመጨረሻ ሐሳቦችን በመጠቀም ወንዶች የሴቶችን ፍላጎት በቀላሉ በመረዳትና ፈንድቶ እንዲወጣ በማድረግ ወደ ራሳቸው በማምጣት የሚፈልጓትንም በቀላሉ የራሳቸው በማድረግ ጥሩ ግንኙነት እንዲመሰርቱ ያደርጋቸዋል። አንተም ወንዱ ፍላጎቷን ጠብቅ። ከዛም የበለጠ ራሷ አፈንድታው ትነግርሃለች። ያኔም ያንተ ትሆናለች፣ አንተም የእሷ ትሆናለህ ማለት ነው። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።